በድሮ ዘመን አንድ ልዑል የንግስና ዘውዱን ከመድፋቱ በፊት ሚስት እንዲያገባ የሚያስገድድ ባህል ነበር። እናም የንግስና ዘውዱን ለመድፋት የተቃረበ አንድ ልዑል ታማኝና ሚስት የምትሆነውን ሴት ማግኘት ፈለገና በመላ ሀገሪቱ አዋጅ አስነግሮ ወጣት ሴቶችን ለማወዳደር ሰበሰበ። በዛች ሀገር ውስጥም የምትኖር የአንዲት አገልጋይ ሴት ልጅ ነበረች። ልጅቱም ልዑሉን እጅግ አድርጋ ታፈቅረው ነበር። እናም ይህች ልጅ ውድድሩን እንደሰማች ከመላ ግዛቲቱ ተሰባስበው የልዑሉ ሚስት ለመሆን ከሚፎካከሩት መካከል አንዷ ለመሆን ወሰነች። ነገር ግን አገልጋይ እናቷ ተይ ልጄ፣ ወደ ቤተ መንግስት ገብተሽ አትወዳደሪ፣ ከመላ ሀገሪቱ የሚገኙ ቆነጃጅትና ሀብታም ሴቶች ናቸው የሚመጡት፣ ሞራልሽን ይነኩታል። ተይ ልጄ፣ አንቺ እሱን ማግባት አትችይም፣ አንቺ ድሃ ነሽ አለቻት። ልጅቷ ግን አሻፈረኝ አለች። ከነዛ ሁሉ ቆነጃጅትና ሀብታም ሴቶች እኔ እንደማይመርጥ አውቃለሁ፣ ነገር ግን ቢያንስ ለመጨረሻ ጊዜ ከእርሱ ጋር ማውራት እችላለሁ ብላ ወደ ውድድሩ ገባች። በቀጣዩ ቀን ቆነጃጅቶቹ በቤተ መንግስት ተሰበሰቡ። ከደሃ ወጣት ሴት በስተቀር ሁሉም በሚያማምሩ ልብሶችና ጌጣጌጦች ተውበው ነበር። በመቀጠል ልዑሉ ለሁላችሁም የአበባ ዘር እሰጣችኋለሁ። ከ6 ወር በኋላ በጣም የሚያምር አበባ አሳድጋ ያመጣችልኝን ሴት ሚስቴ አደርጋታለሁ አለ። ሁሉም ሴቶች የሚተክሉትን የአበባ ዘር ወሰዱ። ድሃ ወጣትም እንደዛው። ወጣቷ ዘሩን በአበባ መትከያ ውስጥ ከተከለችው 3 ወራት አለፉ። ነገር ግን አበባው ሊበቅል አልቻለም። በጣም ተረበሸች። የግብርና ባለሙያዎችንም አማከረች። ነገር ግን አበባው ሊበቅል አልቻለም። ስድስተኛው ወር ደረሰና ሴቶቹ ሁሉ ዳግም በቤተ መንግስት ተሰበሰቡ። ከድሃዋ ልጅ በስተቀር ሁሉም በአበባ መትከያ የሚያማምሩ አበባዎችን ይዘዋል። ድሃዋ ልጅ ደግሞ የአበባ መትከያውን ብቻ ይዛለች። በመቀጠል ልዑሉ ውሳኔውን አስተላለፈ። ሚስቴ የምትሆነውን ሴት መርጫለሁ። የአበባ መትከያ ብቻ የያዘችው ወጣት ሚስቴ ትሆናለች አለ። ሁሉም ሴቶች እኛ የተጠየቅነውን አበባ ይዘን መጥተናል፣ እሷ ባዶ እጇን መጥታ እንዴት ትመረጣለች? አሉ እያጉተመተሙ። ልዑሉም ቀጠለና ከመካከላችሁ አበባውን ለማብቀል በትክክልም የጣረች እና ለንግስትነት ዙፋኑ የምትመጥን እሷ ናት። ከ6 ወር በፊት የሰጧቸው የአበባ ዘሮች የመከኑ ናቸው። በምንም አይነት ሁኔታ ሊበቅሉ አይችሉም። ሁላችሁም ግን ከየት እንደሆነ ባላቅም አበባ ይዛችሁ መጥታችኋል። ይህች ሴት ግን የታማኝነትን አበባ ነው ይዛ የመጣችው አለ። ብዙ ጊዜ የሆነ ነገርን ለማግኘት በጣም ከመጓጓታችን የተነሳ አብዛኞቻችን እውነታውን በሐሰት እንቀይራለን። ነገር ግን እውነትና ታማኝነት ሁሌም ቢሆን ፍሬያቸው ጣፋጭ ነው።